ጤና ይስጥልን የተከበራችሁና የተወዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ የዕለተ ማክሰኞ መጋቢት 8 ቀን 2012 ዓ.ም ዜናዎችን ይዘን ቀርበናል። ከዕለቱ ዜናዎች ጋር አብራችሁ ቆይታ የማደርገው አባይ ዘውዱ ነኝ። አርዕስተ ዜናዎችን በማስቀደም እጀምራለሁ። በመተከል ዞን አንድ የአማራ ተወላጅ በጉሙዝ ተወላጆች በቀስት በተፈጸመበት ጥቃት ቆስሎ ወደ ፓዊ ሆስፒታል መግባቱ ተነገረ። በምዕራብ ጎንደር ዞን አዳኝ ሀገር ጫቆ ወረዳ በነጋዴ ባህር ከተማ የሽፍታ ቤተሰብ መሆናቸው ተጠቅሶ ከታሰሩት 45 አርሶ አደሮች መካከል 17ቱ ትናንት ምሽት ተለቀቁ። አምባገነን ስርዓት ጸረ አማራ ትርክትና ጥላቻ እስካለ ድረስ የአማራ ሕዝብ ጥያቄዎች ሊመለሱ አይችሉም ሲል የአማራ ዲሞክራሲያዊ ኃይል ንቅናቄ አዴኃን አስታወቀ። የአማራ ብሔራዊ ንቅናቄ አብን ስለ ኮሮና ቫይረስ ግንዛቤ በመፍጠርና ህብረተሰቡን በማስተማር በኩል ኃላፊነታቸውን እንዲወጡ ሲል ለንቅናቄው አባላት ጥሪ አቀረበ። አሁን ዜናዎቹን በዝርዝር እንመለከታለን። በመተከል ዞን አንድ የአማራ ተወላጅ በጉሙዝ ተወላጆች በቀስት በተፈጸመበት ጥቃት ቆስሎ ወደ ፓዊ ሆስፒታል መግባቱ ተነገረ። በስድስት ቀስት የተወጉት አቶ አሚድ ባቡ ወደ ፓዊ ሆስፒታል ተወስደው የሕክምና ክትትል እየተደረገላቸው መሆኑ ተገልጿል። ተጨማሪ አለን። በመተከል ዞን ግልገል በለስ ከተማ አካባቢ ከብቶችን እየጠበቁ በነበሩት አቶ አሚድ ባቦ በተባሉ የአማራ ተወላጅ ላይ የጉሙዝ ተወላጆች በቀስት ጥቃት በመፈጸም የከብት ዝርፊያ አካሂደዋል። ለአማራ ሚዲያ ማዕከል ከስፍራው የደረሰው መረጃ እንዳመለከተው በትናንትናው ዕለት መጋቢት 7 ቀን 2012 ዓ.ም ሁለት ቀስት የያዙ የጉሙዝ ተወላጆች ከብቶችን ሲጠብቁ በነበሩት የግልገል በለስ ከተማ ነዋሪ በሆኑት በአቶ አሚድ ባቡ ላይ በቀስት ጥቃት በመፈጸም ከፍተኛ ጉዳት ያደረሱባቸው ሲሆን 12 ከብቶችንም ዘርፈው ወደ ጫካ መውሰዳቸው ተነግሯል። አቶ አሚድ ባቡም በስድስት ቀስት የተወጉና ከፍተኛ ጉዳት የደረሰባቸው ቢሆንም ባደረጉት ጥረት ለማምለጥ የቻሉ ሲሆን የአካባቢው ማህበረሰብ ወደ ፓዊ ሆስፒታል በመውሰድ የተወጉት ቀስት በሕክምና እርዳታ እንደወጣላቸው ምንጮች ገልጸዋል። በወቅቱ ከአቶ አሚድ ባቡ ጋር አብረው የነበሩና ከጉሙዞች የቀስት ጥቃት ያመለጡ ስለመኖራቸውም ተሰምቷል። በተለያየ ጊዜ የሚፈጸሙ ጥቃቶችን ተከትሎም ከገጠራማ አካባቢዎች ለቀው ወደ ግልገል በለስ በገቡ ነዋሪዎች ዘንድ ከፍተኛ ህዝባዊ ቁጣ ተቀስቅሶ እንደነበርና በብስጭትም በተወሰደ የአጸፋ እርምጃ ከጉሙዝ በኩል ሁለት ግለሰቦች ጉዳት እንደደረሰባቸው፣ አንደኛውም ወደ ባህር ዳር ለተጨማሪ የሕክምና እርዳታ መወሰዱን የደረሰ መረጃ አመልክቷል። የመተከል ዞን ምንም እንኳ በኮማንድ ፖስት እየተመራ ነው ከተባለ ወራቶች የተቆጠሩ ቢሆንም ከአካባቢው ህዝብ ሰላምና ደህንነት ጋር በተያያዘ በተለይ በአማራ ተወላጆች ላይ በርካታ ጥቃቶች ሲፈጸሙ ይስተዋላል። በምዕራብ ጎንደር ዞን አዳኝ አገር ጫቆ ወረዳ በነጋዴ ባህር ከተማ የሽፍታ ቤተሰብ መሆናቸው ተጠቅሶ ከታሰሩት 45 አርሶ አደሮች መካከል 17ቱ ትናንት ምሽት ተለቀቁ። የፖለቲካ አመራሩ ጣልቃ በመግባት የፍትህ ስርዓቱን እያዛባ መሆኑም ተጠቅሷል። ፍቅረሽ መልስ ተመልክቶታል።
በምዕራብ ጎንደር ዞን አዳኝ አገር ጫቆ ወረዳ በነጋዴ ባህር የሽፍታ ቤተሰብ ናቸው፣ ከሽፍታ ጋር ትገናኛላችሁ በሚል ሰበብ አለንጌ ጫቆ፣ ኳቢር ሎሚዬና ጃናባ ከሚባሉ ቀበሌዎች 45 የሚሆኑ አርሶ አደሮች ከሰሞኑ በቁጥጥር ስር ውለው እንደነበር ታውቋል። ከታሰሩት መካከል አንዱ የ60 ዓመት አዛውንት ሲሆኑ በጸጥታ አካል በድንጋይ ጭንቅላታቸው ላይ ጉዳት ደርሶብኛል ማለታቸውም ተሰምቷል። መጋቢት 26 ቀን 2012 ዓ.ም ከአለንጌ ቀበሌ ወደ ነጋዴ ባህር ሲመለስ የነበረ የመንግስት ተሽከርካሪን በአቃጣይነት የተጠረጠረው ግለሰብ እህት መሆናቸው ተጠቅሶ የታሰሩት ሁለት ህጻናትን የያዙ እናት እንዲሁም አንድ በስርቆት ወንጀል ተጠርጥሯል የተባለ የ8 ዓመት ህጻን ታስረው እንደሚገኙ የደረሰ መረጃ አመልክቷል። የአማራ ሚዲያ ማዕከልም በአዳኝ ሀገር ጫቆ ወረዳ በአርሶ አደሮች ላይ እየተፈጸመ ያለውን እስር ከስፍራው የሚገኙ ምንጮችን ዋቢ በማድረግ ቅሬታውን በተደጋጋሚ መዘገቡ ይታወሳል። 45 የሚሆኑ እስረኞችም 3 ሜትር በ4 ሜትር ስፋት ባላቸው ሁለት ጠባብ ክፍሎች ታስረው ኢሰብአዊ የሆነ አያያዝ እየተፈጸመባቸው ሲሆን ግማሾቹ በወረፋ ለማደር እንደተቸገሩም የደረሰን መረጃ አመልክቷል። ይህ በእንዲህ እንዳለ ትናንት የወረዳው የፖለቲካ አመራሮች በሰጡት ውሳኔ መሰረት 16 ወንዶችና ከሳምንት በላይ የታሰሩት ሁለት ህጻናትን የያዙት እናትን ጨምሮ በድምሩ 17 የሚሆኑ አርሶ አደሮች መፈታታቸውን ምንጮች አረጋግጠዋል። የፖለቲካ አመራሩ አሳሪና ፈቺ በመሆን በፍትህ አካሄዱ ላይ ያልተገባ ተጽዕኖ እያደረገና አሰራር እያዛባ እንደሚገኝም ተገልጧል። በአጠቃላይ ለአማራ ሚዲያ ማዕከል በተደጋጋሚ ከተለያዩ አመራሮች፣ ባለሙያዎችና ከነጋዴ ባህር ከተማ ነዋሪዎች ጭምር እየደረሰ ያለው መረጃ የሚያመለክተው የመንግስት አካል ወርዶ ችግሮችን በግልጽ በመፈተሽ ማስተካከል እንዳለበት የሚጠቁም ነው። መጋቢት 3 ቀን 2012 ዓ.ም በሰራነው ዘገባ ላይ የወረዳው አስተዳደር ጸጥታ ኃላፊ አቶ አለማየሁ አጥናፉ በህዝብ ስም ስልጣን ላይ ተቀምጠው ያለ ነዋሪዎች ከሰላምና ደህንነት ጋር በተያያዘ ላነሱት ቅሬታ ምላሽ ከመስጠት ይልቅ እንዳትደውሉብኝ በሚል ለማስፈራራት መሞከራቸው አይዘነጋም። በተመሳሳይ መጋቢት 5 ቀን 2012 ዓ.ም የሽፍታ ዘመዶች ናቸው በሚል ሰዎች አላግባብ እየታሰሩ ነው በማለት ከነዋሪዎች ለተነሳው ቅሬታ ምላሽ እንዲሰጡ የተጠየቁት የወረዳው ዋና አስተዳዳሪ አቶ ካፒቴን ያለው በበኩላቸው ጉዳዩን እንደሚያጣሩትና የሽፍታ ቤተሰብ በሚል ሰዎችን ማሰር በራሱ ዘላቂ መፍትሄ አያመጣም ብለው እንደሚያምኑ መግለጻቸው ይታወሳል።
አምባገነን ስርዓትና ጸረ አማራ ትርክት እንዲሁም ጥላቻ እስካለ ድረስ የአማራ ሕዝብ ጥያቄዎች ሊመለሱ አይችልም ሲል የአማራ ዲሞክራሲያዊ ኃይል ንቅናቄ አዴኃን አስታወቀ። የድርጅቱ ሊቀመንበር አቶ ተስፋሁን አለምነህና የፓርቲው የህዝብ ግንኙነት ኃላፊ አቶ ጌታቸው ወዳጀ ከአማራ ሚዲያ ማዕከል ጋር በወቅታዊና በድርጅቱ ቁመና ዙሪያ ውይይት አድርገዋል። ዝርዝር አለን። የአማራ ዲሞክራሲያዊ ኃይል ንቅናቄ አዴኃን ሊቀመንበር አቶ ተስፋሁን አለምነህና የድርጅቱ የህዝብ ግንኙነት ኃላፊ አቶ ጌታቸው ወዳጀም በወቅታዊ ጉዳይና የአዴኃን ፖለቲካዊ ቁመናን በተመለከተ ከአማራ ሚዲያ ማዕከል ጋር ቆይታ አድርገዋል። በውይይቱም የታገቱ የአማራ ተማሪዎች ጉዳይ የማንነትና ወሰንም ሆነ ሌሎች ጥያቄዎች እንዲፈቱም ስር ነቀል የስርዓት ለውጥ ለማምጣት መታገል አለብን ሲሉም የአማራ ዲሞክራሲያዊ ኃይል ንቅናቄ አዴኃን ሊቀመንበር ተናግረዋል። ሊቀመንበሩ አቶ ተስፋሁን የመንግስት ተቀዳሚና በጣም ትንሹ ስራው የህዝቡን ሰላምና ደህንነት ማስከበር ነው ያሉት አቶ ተስፋሁን መንግስት በታገቱ ተማሪዎች ላይ ያለው አቋምና አካሄድ እንደ ሀገር የገጠመንን ፈተና በግልጽ ያሳየ ነው ያሉት አቶ ጌታቸው ወዳጀ በበኩላቸው አዴኃን የተማሪዎች መታገትን ተከትሎም መንግስት የማስለቀቅ ኃላፊነቱንና በጥቅሉ የዜጎችን ደህንነት የማስከበር ሚናውን እንዲወጣ ከማሳሰብ አልፎም አስፈላጊውን መስዋዕትነት ለመክፈል ዝግጁ መሆኑን ያስታወቀ መሆኑን አውስተዋል። በተጨማሪም ሰኔ 15 ቀን 2011 ዓ.ም የተፈጸመውን አሳዛኝ ክስተት ተከትሎም በርካታ የአማራ የጦር መኮንኖች፣ የተለያዩ ድርጅቶች አመራሮችና አባላት የታሰሩ መሆናቸውን ያወሱት አቶ ጌታቸው እስሩ በእሳቸው ላይ መፈጸሙንና ካያያዙ ጀምሮ ችግሮች እንደነበሩበት አውስተዋል። የህዝብ ግንኙነት ኃላፊው አቶ ጌታቸው እንዳሉት መንግስት የፖለቲካ ውሳኔ በመስጠት በተመሳሳይ የወንጀል ድርጊት ተጠርጥረው ከታሰሩት የተወሰኑትን እንደፈታው ሁሉ በባህር ዳር ለሚገኙ የጦር መኮንኖችም ፍትህ ሊሰጣቸው ይገባል ብለዋል። ካልሆነ ደግሞ መረጃውና ማስረጃው ካለው ፈጣንና ቀልጣፋ የፍትህ ስርዓት በመዘርጋት እልባት ሊሰጠው ይገባል። ለፖለቲካ ትርፍ ሲል ሳይሆን ስለ ፍትህ ሲል ሊሰራ እንደሚገባው ነው አቶ ጌታቸው ያሳሰቡት። የአዴኃን ሊቀመንበር አቶ ተስፋሁን በበኩላቸው ፍትህ የትም ቦታ መዛባት የለበትም፣ ለዜጎች እኩል ሊሰጥ ይገባል ያሉ ሲሆን በከፍተኛ የሙስና ወንጀል ተጠርጥረው የታሰሩትንና ሌሎች የሰኔ 15 ተጠርጣሪዎችን በፖለቲካ ውሳኔ እስከፈታ ድረስ የባህር ዳር እስረኞችም ፍትህ ማግኘት አለባቸው ብለዋል። ፍትህ በዜጎች ተጽዕኖ የመፍጠር ደረጃና በፖለቲካ ትርፍ መመንዘር የለበትም ያሉት አቶ ተስፋሁን መንግስት ጉዳዩን በአስተውሎት ተመልክቶ እልባት እንዲሰጥበትም አሳስበዋል። አቶ ተስፋሁን አዴኃን ከአሁን ቀደምና አሁንም ጭምር የከፈለውና እየከፈለ ያለውን ዘርፈ ብዙ መስዋዕትነት አውስተው በቀጣይ ምርጫ በንቃት እንደሚሳተፍና የቅድመ ዝግጅት ስራ እያከናወነ መሆኑንም ገልጸዋል። አዴኃን የአማራን ህዝብ የህልውና ትግል በቅጡ ተረድቶ መሬት ላይ ወርዶ እየተንቀሳቀሰ እንደሚገኝና በዓላማና በፕሮግራም ከሚመሳሰሉት የፖለቲካ ፓርቲዎች ጋር አብሮ ለመስራት ዝግጁ መሆኑንም ገልጸዋል። አዴኃን ህዝባዊ ተቀባይነት ያገኘው ሀቅን በመያዙ እንደሆነና የህዝቡን የለውጥ ፍላጎት በሚመጥን መልኩ ለማስቀጠልም ከመቼውም ጊዜ በላይ አደረጃጀት ፈጥሮ እየሰራ ስለሆነ ህዝቡ ድጋፉን አጠናክሮ እንዲቀጥልም ሊቀመንበሩ አሳስበዋል። ሁለቱም የአዴኃን አመራሮች በብልጽግና ፓርቲ በኩል ከፍተኛ የጎራ መደበላለቅ እንደሚታይና የመንግስትና የህዝብ ሀብት እንዲሁም ንብረት ለድርጅት ስራ እየዋለ መሆኑን በመጥቀስ የሚመለከተው የመንግስት አካል የእርምት እርምጃ እንዲወስድበትም ጠይቀዋል። የአማራ ብሔራዊ ንቅናቄ አብን በቴክሳስ ዳላስ የተሳካ ህዝባዊ ውይይት ማካሄዱን አስታወቀ። የቀድሞው የአብን ሊቀመንበር ዶክተር ደሳለኝ ጫኔና የድርጅቱ የአሁኑ ሊቀመንበር ረዳት ፕሮፌሰር በለጠ ሞላ በአሜሪካ ቴክሳስ ግዛት ዳላስ ከሚኖሩ የአማራ ተወላጆችና የአማራ ጉዳይ ያገባናል ከሚሉ ወገኖች ጋር ውይይት በማድረግ ለድርጅቱ ማጠናከሪያ የሚሆን ገቢ አሰባስበዋል። ሙሉዬ ንጋት ዝርዝር አላት።
በሰሜን አሜሪካ ከሚገኙ የአብን ደጋፊዎች፣ አማራዎችና የአማራ ጉዳይ ያገባናል ከሚሉ ትውልደ ኢትዮጵያውያን ጋር በአብን ዓላማ፣ ፕሮግራም፣ በንቅናቄው አጠቃላይ የስራ እንቅስቃሴና በቀጣይ ትኩረት አቅጣጫዎች፣ በአማራ ሕዝብ የህልውና ትግል ሊያጋጥሙ በሚችሉ ተግዳሮቶችና የመፍትሄ አቅጣጫዎች ዙሪያ ውይይት ለማድረግ የአብን ሊቀመንበር ረዳት ፕሮፌሰር በለጠ ሞላና የቀድሞ የንቅናቄው ሊቀመንበር ዶክተር ደሳለኝ ጫኔ ሰሜን አሜሪካ ማቅናታቸው ይታወሳል። ከፍተኛ አመራሮች በዋሽንግተን ዲሲ የነበራቸውን የመጀመሪያ ህዝባዊ ውይይት በኮሮና ቫይረስ ቴክሳስ ግዛት ከ50 በላይ ሰው መሰብሰብ በመከልከሉ 50 የሚጠጉ አማሮች በተገኙበት አጭር ውይይትና ደማቅ የገቢ ማሰባሰቢያ በተሳካ ሁኔታ አካሂደዋል። በውይይቱም በዳላስ የሚኖሩ አማራዎች የአማራ ጉዳይ ያገባናል የሚሉና ትውልደ ኢትዮጵያውያን አብንን ወደፊት በተለያየ መንገድ ሊያጠናክሩና ሊያግዙ የሚችሉባቸውን መንገዶች ላይ ጠቃሚ ውይይት አድርገዋል። በውይይቱም በዳላስ የሚገኙ አማራዎችና የአማራ ጉዳይ ያገባናል የሚሉ ትውልደ ኢትዮጵያውያን አብንን ወደፊት በተለያየ መንገድ ሊያጠናክሩና ሊያግዙ በሚችሉባቸው መንገዶች ላይ ጠቃሚ ውይይት ማድረጋቸው ተገልጿል። በዕለቱ በተደረገ የገንዘብ ማሰባሰቢያ ፕሮግራምም 31440 ዶላር መሰብሰብ የቻለ ሲሆን በቀጣይ ቀናትም የዳላስ የአብን ኮሚቴ ተጨማሪ ድጋፎችን በማሰባሰብ የኮሮና ወረርሽኝ ከመቀስቀሱ በፊት ቀድሞ እቅዱ የነበረውን 50 ሺህ ዶላር ለማሳካት እየሰራ ነው ሲሉ በዳላስ የሚገኙ ወገኖቻችን እንዲሳተፉ ኮሚቴው ጥሪ አቅርቧል። በዕለቱ በተደረገ የገንዘብ ማሰባሰቢያ ፕሮግራም 31440 ዶላር መሰብሰብ የቻለ ሲሆን በቀጣይ ቀናትም የዳላስ የአብን ኮሚቴ ተጨማሪ ድጋፎችን በማሰባሰብ የኮሮና ወረርሽኝ ከመቀስቀሱ በፊት ቀድሞ እቅዱ የነበረውን 50 ሺህ ዶላር ለማሳካት እየሰራ ሲሆን በዳላስ ከሚገኙ ወገኖቻችን እንዲሳተፉ ኮሚቴ ጥሪ አቅርቧል። በዕለቱ በተደረገ የገንዘብ ማሰባሰቢያ ፕሮግራም 31440 ዶላር መሰብሰብ የቻለ ሲሆን በቀጣይ ቀናትም የዳላስ የአብን ኮሚቴ ተጨማሪ ድጋፎችን በማሰባሰብ የኮሮና ወረርሽኝ ከመቀስቀሱ በፊት ቀድሞ አቅዶት የነበረውን 50 ሺህ ዶላር ለማሳካት እየሰራ ሲሆን በዳላስ የሚገኙ ወገኖቻችን እንዲሳተፉ ኮሚቴው ጥሪውን አቅርቧል። በዕለቱ በተደረገው የገንዘብ ማሰባሰቢያ ፕሮግራም 31440 ዶላር መሰብሰብ የቻለ ሲሆን በቀጣይ ቀናትም የዳላስ የአብን ኮሚቴ ተጨማሪ ድጋፎችን በማሰባሰብ የኮሮና ወረርሽኝ ከመቀስቀሱ በፊት ቀድሞ አቅዶት የነበረውን 50 ሺህ ዶላር ለማሳካት እየሰራ ሲሆን በዳላስ የሚገኙ ወገኖቻችን እንዲሳተፉ ኮሚቴው ጥሪውን አቅርቧል። በተመሳሳይ ከፍተኛ አመራሮቹ የፊታችን ማርች 21 ቀን በሚኔሶታ በጠባብ ቡድን ውይይት ያደርጋሉ ተብሎ ይጠበቃል ሲል የዘገበው ፍኖተ አብን ነው።
በኮሮና ቫይረስ ተጠርጥረው በለይቶ ማቆያ ከነበሩ 113 ሰዎች መካከል 74ቱ ነፃ መሆናቸው በምርመራ መረጋገጡ ተገለጸ። በኢትዮጵያ አምስት የኮሮና ቫይረስ የተገኘባቸው በለይቶ ማቆያ የሕክምና መስጫ ማዕከል የቅርብ የሕክምና ክትትል እየተደረገላቸው መሆኑም ተጠቁሟል። ሙሉዬ ንቃት ዝርዝር አላት።
የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት የኮሮና ቫይረስ በሽታን አስመልክቶ መግለጫ ሰጥቷል። በኮሮና ቫይረስ ተጠርጥረው በለይቶ ማቆያ ከነበሩ 113 ሰዎች መካከል 74ቱ ነፃ መሆናቸው በምርመራ ተረጋግጦ ወደ ሕብረተሰቡ መቀላቀላቸውን ነው ኢንስቲትዩቱ ያስታወቀው። ቀሪዎቹ 34 ተጠርጣሪዎች ደግሞ በለይቶ ማቆያ ሆነው የላቦራቶሪ ምርመራ ውጤታቸውን በመጠባበቅ ላይ ይገኛሉ ተብሏል። በዓለም አቀፍ ደረጃ የኮሮና ቫይረስ በሽታ ስርጭት በዓለም ጤና ድርጅት ሪፖርት መሰረት እስከ መጋቢት 8 ቀን 2012 ዓ.ም ይህ መረጃ እስከተጠናከረበት ጊዜ ድረስም በዓለም አቀፍ ደረጃ በቫይረሱ የተያዙ ሰዎች ቁጥር 174881 ሲሆን ከዚህ ውስጥም 77781 ጤንነታቸው የተመለሰ ሲሆኑ 6526 ሰዎች በቫይረሱ ምክንያት ሕይወታቸው ማለፉም ተገልጿል። በቫይረሱ የተያዙ ሰዎች ያሏቸው መሆኑን 158 ሀገራት ሪፖርት ያደረጉ ሲሆን በሀገር አቀፍ ደረጃ በመካሄድ ላይ ያለ የዝግጅት ሁኔታ በሁሉም ወደ ሀገር መግቢያ ጣቢያዎች እየተደረገ የሚገኘው ምርመራ እየተጠናከረ ሲሆን በበሽታው ሪፖርት ከተደረጉባቸው ሀገራት የመጡ ተጓዦችን በተጨማሪ በኮሮና ቫይረስ መያዛቸውን ማረጋገጥ ከተቻለባቸው አምስት ግለሰቦች ጋር የቅርብ ንክኪ ያላቸው 992 ባሉበት ቦታ ለ14 ቀን የጤና ክትትል ሲደረግላቸው ቆይቶ ጤንነታቸው በመረጋገጡ የጤና ክትትላቸው እንዲቋረጥ ተደርጓል። አምስቱ የኮሮና ቫይረስ የተገኘባቸው ታማሚዎች ሲሆኑ በለይቶ ማቆያ የሕክምና መስጫ ማዕከል የቅርብ ሕክምና ክትትል እየተደረገላቸው እንደሚገኙ መረጃዎች ያመላክታሉ። ህብረተሰቡ በተለይም የበሽታው ምልክት ያሳዩ ወይም ተጠርጣሪዎች ተብለው በለይቶ ማቆያ አካባቢ የሚሆኑ ግለሰቦች ምንም እንኳን ውጤታቸው ነፃ መሆናቸው ቢረጋገጥም የማግለል ባህሪዎች እንዳይከሰቱ ህብረተሰቡ ጥንቃቄ ሊያደርግና ስለ ኮሮና ቫይረስ ወረርሽኝ ምንነት፣ መከላከያ መንገዶች በጥልቀት ሊረዳ እንደሚገባም ተገልጿል።
የአማራ ብሔራዊ ንቅናቄ አብን ስለ ኮሮና ቫይረስ ግንዛቤ በመፍጠርና ህብረተሰቡን በማስተማር በኩል ኃላፊነታቸውን እንዲወጡ ሲል ለንቅናቄው አባላት ጥሪ አቀረበ። አብን ህዝቡ በቫይረሱ ምክንያት ከመጨነቅና ከመፍራት ተቆጥቦ በእውቀት ላይ የተመሰረተ የመከላከያ መንገዶችን እንዲተገብርም አሳስቧል። ፍቅረሽ መልስ ዝርዝር አለው።
የአማራ ብሔራዊ ንቅናቄ የኮሮና ቫይረስ በአንድ የውጭ ሀገር ዜጋ አማካኝነት ወደ ሀገራችን ኢትዮጵያ መግባቱ ከተነገረ ጊዜ ጀምሮ በሕዝባችን ላይ ከፍተኛ መጨናነቅና ፍርሃትን መከሰቱን አስተውሏል። በቫይረሱ ምክንያት ከመጨነቅና ከመፍራት ተቆጥበን በእውቀት ላይ የተመሰረተ የቫይረሱን መከላከያዎች በመተግበርና ምልክቱ ሲታይብንም ፈጥነን ወደ ሕክምና ተቋም በመሄድ ጥንቃቄ ልናደርግ እንደሚገባ እናምናለን ብሏል አብን በመልእክቱም። ስለሆነም የሕክምና አቅምና ከህብረተሰባችን አኗኗር አኳያ ቫይረሱ ከፍተኛ ችግር እንዳይፈጥር ተገቢውን ጥንቃቄ እንዲደረግ አብን አሳስቧል። ከዚህም በተጨማሪ በመላ አገሪቱ የሚገኙ የንቅናቄ መዋቅርና አባላት ባላችሁበት አካባቢ ሁሉም ስለ ቫይረሱ ግንዛቤ በመፍጠርና ህብረተሰቡን በማስተማር አቅም ለሌላቸው የህብረተሰብ ክፍሎች የቫይረሱን የመከላከያ ዘዴዎች እንደ ሳሙናና ማስክ ያሉትን በማቅረብ ኃላፊነታቸውን በአግባቡ እንዲወጡ አብን ጥሪውን አቅርቧል።
የተከበራችሁና የተወዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን የዕለቱ ዜናዎች እነዚህ ነበሩ። ከዜናዎች ጋር አብሬያችሁ ቆይታ ያደረግኩት አባይ ዞን ነበርኩ። ስለተከታተላችሁን እጅግ በጣም እናመሰግናለን። ሰላም።